ሰላም የዩቲዩብ ተከታታዮች፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ subscribe ያላደረጋችሁ subscribe አድርጉ። ቪዲዮዎች ሲረዝምባችሁ በማፍጠኛ እዩዋቸው። ካልተፈታ ደግሞ መጀመሪያ ሶስት ቪዲዮ check አድርጉ። እዛ ውስጥ ታጣላችሁ ብዬ አላስብም። ካጣችሁ ግን ከሶስት ቪዲዮ በኋላ ኮፒ አድርጋችሁ paste አድርጉልኝ ካልተፈታ ማለት ነው። መጨረሻ የምለቀው ቪዲዮ ላልተፈታ ብላችሁ ማለት ነው። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። መሰረት ሰላም ነሽ? እግዚአብሔር ይመስገን። በህልሜ ጥርሴ የታችኛ ሆኖ በጎን በኩል ያለው ተነቃንቆ ሊወልቅ ደርሷል። እኔ ግን ወደ ውስጥ እንዳይወልቅ እተክለዋለሁ። በተደጋጋሚ ነው የማየው። እሺ፣ ያው አልወለቀም። ያው ጥርስ መውለቅ የዘመድ ሞትን ነው የሚያመላክተው፣ ግን አልወለቀም። ያው ጸሎት አድርጊ። ሳምራዊት አልተፈታም። መቅዲ መቅዲ ሰላም፣ አመሰግናለሁ ህልሜን ስለፈታሽልኝ። ሌላ በህልሜ የምወደው ሰው ስራ ቦታ አብረን ሆነን ብር ፈልጌ ስጠይቀው ቆይ ላስፈቅዳት አለቃችንን ብሎ ሲጠይቃት አይቻልም ብላ ትቆጣለች። ስንቴ ነው ብድር የምትወስደው ብላ ከለከለችው። ከዛ ሳይሰጠኝ ዞር ብሎ አዝኖ እያየ እኔም አዝኜ እየሄድኩ ነቃው። ምንድነው መቅዲ ፍችልኝ። አመሰግናለሁ። እሺ፣ ያው ጸሎት ያድርግ። ያው ብር ብር ነው፣ ሲሳይ ነው። የሆነ ላንቺ ማድረግ የሚፈልገው ነገር አለ፣ ግን ያን እንዳያደርግ ደግሞ የሚዘጋጋበት ነገር እንዳለ ነው የሚያመላክትሽ። ያው ብር ብርንም ስለሆነ ሲሳይንም ስለሆነ የሚያመላክተው ማለት ነው። ጸሎት ማድረግ ነው። ሄለን ሰላም፣ የ sister ነው ፍቺ። እሷ ጸጉሯ አደገ ጸጉሬ አደገ እያለች ትነግረኛለች። ከዛ እናቷ ስራዋ አስቀምጣት እየከፈለች ቆዳዋን ክሬም ትቀባለታለች። እሺ፣ ያው ጸጉር ጸጋ ነው። በጣም ቆንጆ ነው። ኪዳን ሰላም እንዴት ነሽ? እግዚአብሔር ይመስገን። በህልም ያየው ከፍቅረኛ ጋር ወደ ቤት እየሄድን ይመስለኛል። ከዛ ትንሽ እንደሄድን የእንጀራ መሶብ እናገኛለን። ከዛ እሱ ሁሉም እኔም ሁለት እሱም ሁለት እኔም ሁለት እናነሳ እና እኔ ለቤታችን እንወስዳለን። ለእንጀራ ማስቀመጫ አሪፍ ነው ብዬ ስነግረው የሆነ ሰው ይህ ትልቅ ነው ሌላ ጊዜ ትንሽ ውሰዱ እያለን ነቃው። ግን ከፍቅረኛ ጋር ተጣልተናል። አመሰግናለሁ። እሺ፣ አንደኛ መሶብ ወርቅ ወደ ቤት ይዞ መግባት እመቤታችን በበረከት ቤታችሁ እንደገባችሁ የሚያመላክታችሁ ነው። ሁለተኛው ደግሞ ያው ቁርባን ካሰባችሁ እንደምትቆርቡ የሚያመላክት ነው እና በጣም ቆንጆ ነው። ሌላኛው ደግሞ ያው ሁለታችሁም ምናልባት ተለያይተናል ያልሽው ያው ጸሎት አድርጊ፣ ግን ያው የሚያመላክተው ያንን ነው። ቁርባንንም ስለሆነ የሚያመላክተው ጸሎት አድርጊ። በመሀላችሁ የገባው እንዲወጣ መጸለይ ነው የሚያስፈልገው። ያንን አድርጊ። ይህ በጣም ቆንጆ ነው። መሲ ሰላም፣ መቅዲ ሰላም፣ ህልሜን ስለምትፈችልኝ አመሰግናለሁ። ሌላ ህልም ደግሞ አንድ እግሬ ጭቃ ውስጥ ገብቶ አወድቃለሁኝ። ከዛም እንደምንም ተፍጨርጭሬ እነሳለሁ። ከዛም በጣም ጠባብ አራት ማዕዘን የሆነ ትንሽ በር ነበረ። እንደምንም እወጣለሁኝ። ከዛ ከፊት ለፊት ትንሽ ዳገት አለ። ዳገቱን ለመውጣት ከጨርቅ የትራስ ገመድ ነገር ይዤ ዳገቱን እወጣለሁኝ። ከዛም ከዳገቱ ላይ ሆኜ ወደ ታች አያለሁ እና ፍችልኝ። እሺ፣ ጭቃ የሚያመላክተው ኃጢአትን ነው የሚያመላክተው። እንደምንም ተፍጨርጭረሽ መነሳትሽ በጣም ቆንጆ ነው። ጸሎት አድርጊ። በጣም በጠባብ መንገድ ያው አንደኛ እግዚአብሔር መንገድ ነው። እንደምንም ብለሽ በዛ ማለፍሽ በጣም ቆንጆ ነው።
በጣም ጥሩ ነው መውጣትሽም። ሌላኛው ደግሞ ዳገት ጭንቀት ሀሳብ ነው የሚያመላክተው። ወጥተሽ መጨረስሽ በጣም ቆንጆ ነው። እሱንም እንደምንም ብለሽ ስትወጪ ወጥቶ መጨረስ አንደኛ ሀሳብ ጭንቀት መገላገል ነው የሚያመላክትሽ። ማሸነፍ ድል ማድረግን ነው የሚያመላክትሽ እና በጣም ቆንጆ ነው። በደንብ ጸሎት አድርጊ። ጥሩ ነው። ሁለቱንም ተፍጨርጭረሽ እንደምንም ብለሽ ስትወጪ ከጭቃው ማየሽ እንደገናም ደግሞ ዳገቱንም ወጥተሽ ስትጨርሽ ነው ያየሽው። ስለዚህ በህይወትሽ ላይ የሚመጣው ፈተና እንደምንም ብለሽ ያው የእግዚአብሔር መንገድ ተጠቅመሽ እንደምትወጪ የሚያመላክትሽ ነው እና በጣም ቆንጆ ነው። ጸሎት አድርጊ፣ በደንብ በጸሎት በርቺ። ያንን ነው። ምህረት መቅዲ፣ እኔ ያየሁት ህልም አሁን ወንድሜ ጸበል ቦታ ነው ያለው፣ ትንሽ አሞታልና በህልሜ ሰዎች ይደበድቡታል፣ ወድቆ ተዘሮ መንገድ ላይ እና እኔ መጥቼ ወይኔ ወንድሜ ብዬ አንስቼ ደረቴ ላቅፌ ምንም አይከብደኝም እና ይዤ ወደ ሐኪም ቤት ወሰድኩትና ከዛ አውርጄው አስቆምኩትና ከዛ ነቃ። እሺ፣ ያው ሲመታ ማየትሽ ህመምን ነው የሚያመላክተው። ጸሎት አድርጊ፣ ጸሎት አድርጊ። ያው ህመም ነው መንገድ፣ ያው የህይወት መንገድን ነው የሚያመላክተው። ያው አንቺ ከጎኑ እንደምትሆኝ የሚያመላክትሽ ነው። ግን ጸሎት አድርጉ። ጸበል ቦታ ነው ያልሽው። ስለዚህ ያው አንቺም ወደ ሆስፒታል መስቶቹ ያው ያየሽው እና ያው በእምነት እንደሚድን ነው። በጣም ቆንጆ ነው። ጸሎት ያደርግ። ያው መመታት ያው ህመምን ስለሆነ የሚያመላክተው፣ ግን አንቺ አንስተሽ ወደ ሆስፒታል ስትወስጂው ስላየሽ በጣም ቆንጆ ነው አሁን ያለበት፣ ያው ድነት ያገኛል። ጸሎት ያድርግ። ያንን ነው የሚያመላክትሽ። እንዴት አደርሽ መቅዲ? ባለቤቴ ነበር ያየው ህልሙ፣ ፖሊስ መጥቶ ነው ውጣ ብሎ ይቆጣኛል። አንተ ወንጀል ሰርተሃል፣ ሰው ገድለሃል እያለ ሊያስረኝ ሲል ኧረ ምንም አላደረኩም እያልኩኝ በመስኮት ዘልዬ ወጣው አባረረኝ አለኝ። እሺ፣ አንደኛ ፖሊስ መላእክትን ያመላክታል። ስህተት እንዳይሰራ ይጠንቀቅ፣ ኃጢአት ማለት ነው። ኃጢአት እንዳይሰራ ይጠንቀቅ። ያንን ነው የሚያመላክተው፣ የሚያስጠነቅቅ ህልም ነው። ፖሊስን ማየት ስህተት እንዳይሰራ መጠንቀቅ ይኖርበታል። ያው መላእክትን ነው እንዳልኩሽ የሚያመላክተው እና ጸሎት በደንብ ያድርግ። Relaxation። ሰላም መቅዲ፣ አንዱ ጓደኛዬ ስልኬ ወስዶብኝ ተከትዬ ስቀበለው ተናዶ አየሁ። በሌላ ቀን ደግሞ ይኸውልሽ ከፊት ለፊት አይቶኝ ሊወጋኝ ይመስለኛል። ወደ መሬት አጎንብሶ ስለትና የመስታወት ስብርባሪዎች ሲያነሳ አየሁና ነቃው። በእውኑ የኔ ቤት በርካሽ ተከራየው እያለኝ ነው። የኔን ቤት በርካሽ ተከራየው እያለኝ ነው። እናም እሱ ማግኘት ደበረኝ፣ ግን ደግሞ የረዥም ጊዜ ወዳጄ ነው። በጸሎት አስቡኝ። እሺ፣ ያው ይሄ የሚያመላክት ስልክን ሊነጥቅ ሲል ማየት ጥሩ አይደለም። ስልክ ጸሎትን ስለሆነ የሚያመላክተው ያው ከጸሎት ስንርቅ ምን ስንል ያው በጠላት መጠቃታችን አይቀርም። ስለዚህ ያው መልሰ መቀበል በጣም ቆንጆ ነው። ጸሎትን ነው መሳሪያችን፣ በጠላት እጅ እንዳንወድቅ መሳሪያችን ጸሎት ነው። ስለዚህ ያው በደንብ በጸሎት በርታ፣ መልሰ መውሰድ በጣም ቆንጆ ነው። ሌላኛውም ደግሞ ሊወጋኝ ይመስለኛል ነው ያልከው። በስለት ነገር ያው በጨለማ አሰራር የሚላክ ነገር ስለሆነ መጠንቀቅ ያስፈልጋል። ያንን ነው ያው በርካሽ ተከራይ ሲለኝ ነው ያው ይሄ ያው ህልም ማስጠንቀቂያ ስለሆነ ያው ጥሩ አይመስለኝም። ያው ህልሙም እንደሚነግር ማለት ነው። ስለዚህ ያው መጠንቀቅ ያስፈልጋል፣ መጸለይ ያስፈልጋል። ያው የረጅም ጊዜ ጓደኛዬ ነው ያልኩት፣ ግን ያው የሰው ልጅ እንትን ስለማይታወቅ ያው መጠንቀቅ መጸለይ ያስፈልጋል። ያንን ነው ስልኩንም ሲወስድብን ያየው፣ ከዛ ላይ በስለት ሊወጋ ሲል ነው ያየኸው። ስለዚህ ተጠንቀቅ፣ ጸልይ። ያንን ነው፣ ባትከራየውም ጥሩ ነው። ያው ይህ ህልሙ የሚያሳይህ ያንን ስለሆነ ጥሩ እንዳልሆነ፣ ምክንያቱም ያው ያየሃቸው ነገሮች ማስጠንቀቂያ ናቸው። ሄለን ሰላም መቅዲ፣ Surgery ስራ ይሄ ተፈቷል።
እንደገና እንስሳቶች ደግሞ የሚያስፈልጋቸው ቦታዎች ከቤቱ ሁሉ ተዘጋጅቷል። እንደምታዩ
እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ subscribe ያላደረጋችሁ subscribe አድርጉ። Join የምትለውን በመንካት ቤተሰብ መሆን ትችላላችሁ። Member መሆን ትችላላችሁ። ያንን አድርጉ። ለዛሬ ይሄን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። ቪዲዮ ሲረዝም በማፍጠኛ እዩት። ካልተፈታ ሶስት ቪዲዮ check አድርጉና ያው ደግማችሁ ላኩልኝ። ለዛሬ ይሄን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። መልካም ጊዜ።